የከተማ መሬቶች በ3 ዓመት ጊዜ ውስጥ ሙሉ በሙሉ በሊዝ የመሬት ስርዓት ውስጥ መካተት እንዳለባቸው ስለመነገሩና ከኢኮኖሚ ሪፎርሙ ጋር የመንግስታዊ ተቋማት የአገልግሎት ተመን ጭማሪ ከመንስኤው ጀምሮ ከሚሰጡት አገልግሎት ጋር የማይጣጣምና ታይቶ በማይታወቅ ሁኔታ የሚያስደነግጥ ስለመሆኑ መረጃ እናጋራችኋለን። በቅንነት ቻናላችንን subscribe በማድረግ ቤተሰብ ይሁኑ እያልን አዳዲስ መረጃዎችም ቀድመው እንዲደርሷችሁ የደወል ምልክቷን በመጫን መረጃውን ሌሎችም ጋር ይደርስ ዘንድ ቪዲዮውን like እና share በማድረግ እስከ መጨረሻው ድረስ እንዲከታተሉን እንጠይቃለን። በኢትዮጵያ ከተሞች ያሉ መሬቶች በ3 ዓመት ጊዜ ውስጥ ሙሉ በሙሉ በሊዝ የመሬት ስርዓት ውስጥ መካተት እንዳለባቸው ተሻሽሎ በቀረበው የከተማ መሬትን በሊዝ ለመያዝ በቀረበው ረቂቅ አዋጅ ላይ ተነገረ። በሕዝብ ተወካዮች ምክር ቤት የከተማ መሬት ይዞታና መሬት ነክ ንብረት ለመመዝገብና የከተማ መሬትን በሊዝ ለመያዝ ተሻሽሎ የቀረቡ ረቂቅ አዋጆች ላይ ከባለድርሻ አካላት ጋር እንደተወያየው፣ በተሻሻለው አዋጅ ውስጥም የከተማ መሬትን ሊዝ በተመለከተ ከህዳር 18 2004 በኋላ ያለ ፈቃድ የተያዙም ሆነ ፈቃድ ባላገኙ መሬት ላይ ያሉ ግንባታዎችን ጭምር በማፍረስ መንግስት የመሬት ይዞታዎቹን እንደሚረከብ ተመላክቷል። እንዲሁም በኢትዮጵያ ውስጥ ያሉ ከተሞች በ3 ዓመት ጊዜ ውስጥ ሙሉ በሙሉ በሊዝ የመሬት ስርዓት ውስጥ መካተት እንዳለባቸው በተሻሻለው በረቂቅ አዋጅ ላይ መካተቱን ለሚመለከታቸው አካላት ተብራርቷል። በሌላው መረጃችን ከመንግስት እድገትና ከሰማይ ጠቀሱ የኑሮ ውድነት ጋር ተያይዞ እያወዛገበ ያለው የመንግስት ተቋማት የአገልግሎት ተመን ጭማሪ ከመንስኤው ጀምሮ ከሚሰጠው አገልግሎት ጋር የማይጣጣምና ታይቶ በማይታወቅ ሁኔታ የሚያስደነግጥም ነው ተባለ። በብቸኝነት ያለ ተወዳዳሪነት አገልግሎት ሰጪ ስለሆኑ ብቻ በቂ አሳማኝ ምክንያት ሳይኖር እጅግ ለዛገና ለተንቀረፈፈ እንዲሁም ለሙስና ተጋላጭ ለሆነ አገልግሎት ከ150% እስከ 700% ጭማሪ ማድረግ ህዝብን ከማስመረር ውጭ ትርጉም ሊሰጠውም አይችልም ተብሏል። የመንጃ ፍቃድ እድሳት፣ የተሽከርካሪ ባለቤትነት ማረጋገጫ፣ መንጃ ፍቃድ ለጠፋበትና ለቦሎ ወዘተ የሚሰጠው አገልግሎት ካርድ፣ ወረቀትና ተለጣፊ አትሞ ከመስጠት ውጭ ኮምፒውተር ከፍቶ ስም አጣርቶ ነባሩ መንጃ ፈቃድ ህጋዊ መሆኑን አረጋግጦ ካርድ አትሞ ለመስጠት ተጓዳኝ ወጪ ጨምሮ 100 ብር ለማያወጣ አገልግሎት 900% ትርፍ መጠየቅ ምንም አይነት አመክንዮ ሊቀርብበት አይችልም ነው የተባለው። ልክ እንደ ሌሎቹ ተቋማት የአዲስ አበባ ቀላል ባቡር ትራንስፖርት አገልግሎት ታሪፍ ጭማሪ ማድረጉን የአዲስ አበባ ትራንስፖርት ቢሮ አስታውቋል። በዚሁ መሰረት ከታህሳስ 1 ቀን 2017 ዓ.ም ጀምሮ በመዲናዋ ተግባራዊ የሚደረግ የአዲስ አበባ ቀላል ባቡር አገልግሎት ታሪፍ አሁን እየተሰበሰበበት ካለው 10 ብር ወደ 20 ብር ጭማሪ ማድረጉን ቢሮው አስታውቋል። የታሪፍ ጭማሪው ከታህሳስ 1 ቀን 2017 ዓ.ም ጀምሮ ተግባራዊ እንደሚደረግ ታውቆ ተፈጻሚ እንደሚደረግም ቢሮው አስነብቧል። ድርጅቱ ከሰሜን ወደ ደቡብ ማለትም ከጊዮርጊስ እስከ ቃሊቲና ከምስራቅ ወደ ምዕራብ ማለትም ከአያት እስከ ጦር ኃይሎች የትራንስፖርት አገልግሎት በመስጠት በየቀኑ በ10 ሺዎች የሚቆጠሩ መንገደኞችን እንደሚያጓጉዝም ተገልጿል። ውድ የቻናላችን ቤተሰቦች፣ የዛሬው መረጃችን ይህን ይመስል ነበር። ቻናላችንን subscribe በማድረግ ቤተሰብ ይሁኑ እያልን መልካም ጊዜ ተመኘን።